Being normal is not normal። በቃ ሰው normal ከሆነ normal አይደለም። Normal መሆን የለበትም። በቃ ሰው ፍጥረቱ naturally አፈጣጠሩ ራሱ normal ነው ብዬ አላስብም። Normal እንድንሆን አይደለም። Normal እና celebrity ለዩልኝ። እሺ፣ አንዳንዴ celebrity መሆን ሌላ ጉዳይ ነው። መታወቅ፣ ቲቪ ላይ ምናምን pulpit መያዝ ምናምን አይደለም። እኔ የምልህ ግን influencer መሆን አለብን። አካባቢ፣ ቤተሰባችን ላይ፣ ጓደኞቻችን ላይ፣ ትምህርት ቤት ሊሆን ይችላል፣ ስራ ቦታ ሊሆን ይችላል። ብቻ influencers ናቸው። ያ ሁሌ እናወራለን። 8 ቢሊየን ህዝብ 8 ቢሊየን unique ነው አይደል? እኔ አንዳንዴ የአምላክ አፈጣጠር ይገርመኛል። እንዴት ዘረመሉ ዲኤንኤ 8 ቢሊየን የተለያየ አይነት ዘረ እና ሁሌም እየጨመረም ሲመጣ አይደገምም ያ ነገር። እና የአምላክ አፈጣጠር አንዳንዴ ይገርመኛል። እና በዛ ሂደት ውስጥ ሁሉም unique አለው ማለት ነው። አንዱ አንዱን መምሰል አይሆንም፣ አይችልም። አንዱ አንዱን ኮፒ ማድረግ አይችልም። አንዱ አንዱን cover ማድረግ አይችልም። በቃ Mister X Mister X ነው፣ Mister Y Mister Y ነው። So ማንም nobody replace that person። ያጎላል ማለት ነው። አንድ ሰው ለምሳሌ በእኛ እንውሰደውና መሸጥ ካልቻለ አጎደለ ማለት ነው። አጎደለ ስንል ምን ማለታችን ነው? ከዛ ሰውዬ የሚገኘውን ነገር፣ ከዛ ሰውዬ አውጥቶ ሸጦ የሚገኘውን ነገር፣ የሚገኘው ስላችሁ ገንዘብ ሳይሆን contribution ኑ ማለት ነው። ለ society ውም፣ ለራሱም፣ ለቤተሰቡ፣ ለ society ውም ማለት ነው። አጎደለ ማለት ነው። ስለዚህ ሁሉም ያችን different unique DNA contribute ማድረግ አለበት፣ ለትልቁ ocean contribute ማድረግ አለበት። ካለበለዚያ ግን እሱ fail ሲያደርግ እሱ ብቻ አይደለም፣ the entire society, the entire population ነው ወደኋላ እየቀረ ያለው ብሎ ማሰብ ያስፈልጋል። ሁላችንም unique ነገር አለን። ስለዚህ እሱን ነገር ማውጣት መቻል አለብን። ባይጠቅም ኖሮ አትመጡም ነበር። እናንተም ጠቃሚ ስለሆናችሁ ነው የመጣችሁ። ከመጣችሁ ደግሞ ያን የሚጠቅም ነገር ይዛችሁ አትመለሱ። ያን የሚጠቅም ነገር ደግሞ ለእናንተ አይደለም፣ ለራስ በልተን ጠጥተን ተመቻምቸን እንድናልፍ አይደለም የመጣ፣ ለሌላው for others እንድንኖር ነው የመጣነው። እና ለሌሎቹ ደግሞ የምንኖረው ያቺ unique ነገሯን አውጥተናት ነው። ያቺ unique ነገር ከቀበርናት አይደለም ለሌላው ጭራሽ ሸክም ሆነን ነው የምንሄደው። እና እሷን take it seriously, seriously እሷን ወስደን ያችን ነገር አውጥተን ለሌሎች ደርሰን ከዛ እነሱ ሲጠቀሙ ነው እኛ የምንጠቀመው። ተጠቅመን ከዛ ማለፍ legacy የምንለው ማለት ነው ባጭሩ። ስለዚህ being normal is not በ2018 ተቻለ መጠን normal ለመሆን አትሞክሩ። Average mediocre ሰው ለመሆን አትሞክሩ። እስካሁን በጣም successful የሆናችሁ ሰዎች አላችሁ። At same time ጥሩ ነው። Successful የሆናችሁ ሰዎች ጨምራችሁ ጨምራችሁ የበለጠ ደግሞ successful መሆን አለባችሁ። Successful ደግሞ ያልሆንን ሰዎች ወይም የተቸገርን ሰዎች ደግሞ of course መለወጥ አለበት። ስለዚህ ሁሉም ሰው ግን grow ማድረግ አለበት። There is no limit, by the way። Limit የሚባል አሁን እዚህ top አንደኛ ሻጭ አለ አይደል? Limit እሱ የዚህ group ሆነ እንጂ ምናልባት ሌላ real estate ቢሄድ ላይሆን ይችላል። Or ምናልባት በዚህ ሀገር ላይ ቢሄድ፣ international ቢሄድ ላይሆን ይችላል። So there is no limit። እያደጉ grow እያደረጉ መሄድ። በዚህ ዓመት 100 ቤት ሸጦ ከሆነ በሚቀጥለው 200፣ 300 ቤት እያለ ማደግ አለ። በዚህ ሂደት ውስጥ ግን ዋናው የቁጥሩ መብዛት ሳይሆን ዋናው ግን influence የሚያደርገው ሰው ለሌላው የሚደርስበት በገንዘቡ ሊሆን ይችላል፣ በእውቀቱ ሊሆን ይችላል። እንዴት እንደሚሸጥ እኮ share ማድረግ እኮ ለሌላው it's contribution፣ ትልቅ contribution። ሰው በተለያየ መንገድ contribute ሊያደርግ ይችላል። ስለዚህ በ2018 አንድ አደራ የምላችሁ ነገር እንግዲህ በቃ ከፈለግን ምንም መሆን እንችላለን። Normal ሰው ልሁን፣ mediocre ልሁን፣ average ልሁን ካላችሁም ትችላላችሁ። እሱም መብታችሁ ነው። ግን I don't think it's a good idea። ስለዚህ በተቻለ መጠን 2017 እና ከዛ በፊት የሆነውን አይነት ሰው እንድንሆን እኔ አላበረታታም። ስለዚህ በ2018 ሌላ አዲስ ሰው፣ የማናቃችሁ ሰዎች ተቀይራችሁ የምትመጡ የማናቃችሁ ሰዎች ነው መሆን ያለባችሁ። የሰዓት ችግር ካለባችሁ ሰዓት አስተካክላችሁ፣ ብቻ ያለባችሁን ክፍተት እናንተ ነው የምታውቁት። እያሻሻላችሁ በአንዴ ሁሉም አይቀየርም። One at a time። Atomic Habit ላይ 1% a day ነው የሚለውና ትንሽ ትንሽ የግድ በአንዴ overnight ቅድም እንዳልኳችሁ አይሆንም። Through time ግን እያስተካከልን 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 እና እየተስተካከለ መምጣት አለበት በዛ ሂደት። እና እንግዲህ አደራ ልላችሁ እፈልጋለሁኝ። ስለዚህ 2018 እኔ በበኩሌ it's not going to be the same year። ይሄ motivational speaker ምናምን አይደለም። እሺ፣ motivation አይደለም። It's my faith። በቃ 2017 ላይ 2016 እንደዚህ ብያችኋለሁ፣ ታስታውሳላችሁ። 2017 ከኖርኩባቸው አመታቶች the best የምለው 2017፣ 2018 ደግሞ እስካሁን ከኖርኩባቸው the best የሚሆነው 2018 እንደሚሆን ምንም ጥያቄ የለውም። 1000% I'm sure። 2018 በእኔ በኩል እኔ ወስጄዋለሁ። በቃ 2018 is going to be the best, the best, the best years። Even ካለፈው ብቻ ሳይሆን ወደፊት ለሚመጣው ራሱ መሰረት የምጥልበት አመት እንደሆነ አምኜ ተቀብያለሁ። ስለዚህ እናንተ አምኖ መቀበል፣ ስለዚህ ያን faith ወይንም እምነት አይደል everything። ሽያጭ እኛ ጋር እንምጣ። ሳታምን ትሸጣለህ? እሸጣለሁ ሳትል አትሸጥም መቼስ አይደል? ምናልባት አልፎ አልፎ ነገሮች እንትን ሊሉ ይችሉ ይሆናል፣ ግን አትቀጥ። እስቲ ሻጮቹን በጣም best የሚባሉ ሻጮቹን ብትጠይቋቸው እንደሚሸጡ የሚያምኑ ናቸው። እንደማይሸጡ ሳይሆን፣ እንደማይሳካ ሳይሆን እንደሚሳካ የሚያምኑ ሰዎች፣ በጣም optimist, positive thinkers የሆኑ ሰዎች ናቸው by the way የሚሸጡት፣ ምንም ጥያቄ የለውም። ስለዚህ 18ን በዛ አይነት ሂደት ለማየት ሁላችንም እንዘጋጅ። በሶስት part ነው የምናየው፣ ከፍለን የምናየው training ኡን። አንደኛው foundation ነው። Foundation ስንል ከአእምሯችን ነው የምንጀምረው። ያ ሁሌም mindset ነው እንግዲህ፣ I'm sorry፣ በየ training ኡ ሁሌ ስጀምር mindset ነው የምላችሁ። ብዙ ጊዜ mindset ነው፣ ምክንያቱም it's all about mindset። በቃ ሁሉም እዚህ ጋር ነው ያለው። Success ኡም እዚህ ነው፣ failure ኡም ይሄ ነው። በቃ እንግዲህ እግዚአብሔር የሰጠን እንድንጠቀምበትና እንድንለወጥበት ትልቅ ቦታ እንድንደርስበት የሰጠን ትልቁ resource ኣችን mind ኣችን ነው። I'm sorry to say this፣ እጅ ነው ልል አልችልም፣ እግር ነው ልላችሁ አልችልም። በቃ it's our mind። So if it is our mind፣ መስራት ያለብን our mind ላይ ነው። It has to be renewed, it has to be renewed always ማለት ነው። መሻሻል፣ ማደግ፣ መታደስ፣ improve ማድረግ አለበት እና mindset ኣችን ሁሌ በተለይ ለእኛ ለሽያጭ ሰዎች mind ኣችን በጣም የሚገለንም የሚያነሳንም mind ኣችን ከደንበኛ ጋር በሚኖረን ግንኙነት አይ አንተ ይህ ሰውዬ እንትን ሊልህ አይደለም፣ ሊገዛ አይደለም፣ ይህ ሰውዬ እንትን እያደረገ ነው፣ challenge ያደርጋል፣ ይህ ሰውዬ ሊያዘገይብን፣ ይህ ሰውዬ ምናምን mind ኣችን ላይ የሚመጡ ብዙ thought ኦች አሉ። So እነሱን thought ኦች manage ማድረግ ካልቻልን፣ እነሱን thought ኦች overcome ማድረግ ካልቻልን እና ወደምንፈልገው አቅጣጫ ካልወሰድነው it's not going to be easy አይደል? You keep doing that ማለት ሲደጋገም ደግሞ ምን ይሆናል? Frustration ይቀጣል፣ depression፣ anxiety፣ ያው successful አለመሆን ያስከትላል end result ኡ። ስለዚህ ሁሌም sales success መጀመሪያ የሚጀምረው ከ mind ኣችን ነው። መጀመሪያ ያለ አንዳንዴ ብዙ ሰዎች personal ያደርጉታል። ሰው reject ሲያደርጋቸው፣ አልገዛም ሲላቸው፣ ቀጠሮ ሲያራዝምባቸው፣ ሲቀርባቸው personal የሚያደርጉ ሰዎች አሉ። It's not personal። በቃ ሰውየው መግዛት ካልፈለገ አልፈለገም ነው። It's not the end of the world። ሰውየው reject ካደረገ who cares፣ ወደሚቀጥለው ሰው ትሄዳለህ። Mind ኣችን ላይ መስራት አለብን። ትልቁ የ sales success ከ mind ይጀምራል። ከሌላ ከየትም አይደለም፣ ከ mind ነው የሚጀምረው። Success ኣችን የሚሄደው ሀሳባችን በጣም ጠንካራ የሆነው የሀሳባችን አካል ላይ ነው። ወይንም በጣም የምናስብ፣ በጣም የሰራንበት፣ በጣም ብዙ ያሰብንበት፣ በጣም ብዙ የተዘጋጀንበት ነገር ላይ ነው by the way success ኡም ወይንም ህይወታችንም የሚሄደው ማለት አይደል? አንድ ሰው እኮ የሚያስበውን ነው አይደል የሚያደርገው፣ ወደ ስሜት የሚቀየረው፣ ከስሜት ወደ ድርጊት የሚሄደው ምንድነው? የሚያስበውን ነው። መጀመሪያ thought ነው። Everything by the way thought ነው። ሽያጭም መጀመሪያ thought ነው። የሸጡ ልጆች፣ የሚሸጡ ልጆች መጀመሪያ አይምሯቸው ውስጥ ሽያጭ ነበር። ከዛ በኋላ ነው ወደ ስሜት፣ ወደ energy፣ ከዛ ደግሞ ወደ ሽያጭ የሚመጣው ማለት ነው። ስለዚህ መጀመሪያ mind ውስጥ ነበር እና ብዙ ደጋግሞ ያሰበውን ነገር ነው የሚያደርገው ወደ ተግባር ወይም ከ emotion በኋላ ተግባር ውስጥ የሚገባው። ስለዚህ always train ማድረግ አለብን። By the way የ mind trick ኡ ምንድን ነው መሰለህ? Train ካረጋችሁት ራሳችሁ ወደምትፈልጉት ቦታ ትወስዱታላችሁ። Train ካላረጋችሁት ደግሞ እሱ ወደሚፈልገው ቦታ ይወስዳችኋል። That's the trick። አሁን እሱ ነው ትልቁ trick። ስለዚህ የሚሻለው የትኛው ነው? Train አድርገን ነው ወደምንፈልገው እየጎተትን መውሰድ ነው እንጂ እሱ እየጎተተ የሚወስደን ከሆነ በጣም ከባድ። ምክንያቱም እሱ እየጎተተ የሚወስደን ከምንድን ነው? ከተለያዩ ነገሮች አንጻር ነው። አካባቢ ካለው ሰዎች ሊሆን ይችላል። ቲቪ ላይ ከምታዩት ነገር፣ social media ላይ ከምታዩት ሊሆን ይችላል። ከሚታየው ነገር ነው ብዙ ጊዜ የሚሆነው፣ ከሚታየው ነገር ነው። Realistic የሚመስል ነገር። እናንተ ደግሞ train ስታደርጉ አሁን ሁልጊዜ የሚታይና የማይታይ ዓለም አለ። የሚታየው ዓለም የሚመራው በማይታየው ዓለም ነው፣ whether አመናችሁም አላመናችሁ። ስለዚህ የማይታየው ዓለም ላይ ከሰራችሁ የሚታየው ዓለም ላይ ይንጸባረቃል ማለት ነው። Exist ያደርጋል፣ real ይሆናል ማለት። ስለዚህ ያ የማይታየው ዓለም ላይ ስትሰሩ mind ኣችሁን train ማድረግ፣ control ማድረግ፣ manage ማድረግ ትችላላችሁ። If that's the case እዚኛው ላይ ደግሞ የሚታየው ላይ ደግሞ ምን ይሆናል? Realistic ሆኖ ይመጣል ማለት። So ሁለት realm ኦች አሉ። ይችን አስቡ ሁሌ፣ two kinds of realms። አንድ example ብሰጣችሁ ለምሳሌ በማይታየው ስላችሁ በማይታየው አንዱ faith ነው። Faith እንደሆነልህ ማመን ነው። If that's the case ለምሳሌ በሽያጭ ከሆነን እንደ ሸጥክ ማመን ነው። አንድ ነገር realistic in real terms አታዩትም። Realistic በሆነ መንገድ ተሽጦ አታዩትም። ግን መጀመሪያ ግን በማይታየው ምን ብለህ ማመን አለብህ? ይሸጣል የሚለውን ነገር አይምሮ ማመን አለበት ማለት ያ ነው። ከዛ ተገልጦ ስትሸጥ የምታየው ማለት ነው። ማለት ሲሸጥ ስትሸለም real በሆነ መንገድ የምታየው መጀመሪያ ያኛው ያሰብከውን፣ ያንን ያቀድከውን፣ የሰራህበትን የማይታይ ዓለም ስራ ነው። ስለዚህ ሁሌም ሁሌ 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 ሁሌም አደራ ምላችሁ የማይታየው ዓለም ላይ ያለውን ስራ መስራት። ለእሱ ደግሞ ትልቁ ቁልፍ prayer፣ ትልቁ ቁልፍ ነው። ከ prayer በኋላ ደግሞ faith is a big thing። እሱ ላይ ከሰራችሁ እመኑኝ የዚህ የዓለም system ብዙ አያስጨንቃችሁ፣ ብዙ የሚያስጨንቅ ነገር የለም።